واذكر أخا عاد إذ أنذر قومه بالأحقاف። ባሸዋማው ኮረብታ አካባቢ የሰፈሩትን ወገኖችን ያስጠነቅቅ የነበረውን የአዲን ወገን የሆነውን ነብይ እስቲ አስታውሰው ያ ሙሐመድ ይላቸዋል። ነብዩላህ ሁድ ናቸው አለይሂ ሰላም። አህቃፍ የሚባለው በዚህ በሐድረመውት አካባቢ በየመን ክልል የሚገኝ ቦታ ነው እና በባህር አቅራቢያ ያሸዋ ክምር የመሰለ ኮረብታ ቦታ ነው። በዛ ይኖሩ የነበሩ አድ የተባሉ ብሔረሰቦች ወንድማቸውን ነብዩላህ ሁድን መርጬ የላኩላቸው ጊዜና የዘውት የቆዩትን ኩፍርና ሽርክ ታልተው በስተቀር አሳር የሚያጋጥማቸው መሆኑን የነገረና የመከረ ብሎ የሚያስጠነቀቃቸው የነበረውን ታሪካቸውን እስቲ አውሳና ለነዚህ ለሙሽሪኩል አረብ አስታውሳቸው፣ ከጎረቤቶቻቸው ታሪክ ምናልባት ቢማሩ ማለት ነው። ወቀድ ኸለት النذر من بين يديه ومن خلفه። እንግዲህ በቦታም ሆነ በጊዜ ቀረብ ስላለ ኩታ ገጠም ስለሆነ ነው እንጂ እነዚህን ሰዎች የመረጥኩት አሁን ለምክርና ለግሳጤ፣ አልበለዛ ከዛ በፊትም ብዙ ነብያቶችና አስጠንቃቂዎች አልፈዋል። ከዛ ወዲህም እንደዛው ብዙ ነብያቶች አልፈዋል ማለት ነው። እና ከነዛ መካከል የመን ሀገር ለዚህ ለመካ በጣም አቅራቢያ ስለሆነ በዛ በኮረብታው አካባቢ ሰፍረው ይኖሩ የነበሩትን አድ የሚባሉትን ብሔረሰቦች በወቅቱ ሁድ የተባለ ነብይ ተልኮላቸው ጥፋታቸውን ካላረሙና ስህተታቸውን ካላስወገዱ በስተቀር መከራ የሚያጋጥማቸው መሆኑን አጥብቆ የመከረና ያስጠነቀቃቸው ሰው ነበረ። የእነሱን ታሪክ እስቲ አውሳላቸው ይላል። እና በፊታቸውም ሆነ ከኋላቸው ተመሳሳይ አስጠንቃቂዎች ሲፈራረቁ ቆይተዋል በዓለም ዙሪያ ማለት ነው ለሰው ልጆች። እና ምን እያሉ ነበረ የሚመክሩትና የሚያስተምሩት እነዚህ ሩሱሎች? አላ ተዕቡዱ ኢለላህ፣ ከአላህ በስተቀር ማንንም ምንንም አትገዙና አታምልኩ፣ አንድ አላህን ብቻ ቀጥ ብላችሁ ተገዙ እያሉ ነበረ ሩሱሉላህ የሚያስተምሩት በየወቅቱ ማለት ነው። ኢኒ አኻፉ ዐለይኩም ዐዛበ የውሚን ዐዚም፣ ይህንን ማስጠንቀቂያን ካልተቀበላችሁ እና ሽርክና ኩፍራችሁን ካልተዋችሁ በጣም አይከብዱ የከበደ የሆነውን የቅጣት ዕለት እፈራላችኋለሁኝ፣ ታማቀንን ማለት ነው። ወይም በዚሁ በዱንያ አንድ ቀን ያው በመቅሰፍታዊ ቅጣት የምትቀጡ መሆናችሁን እፈራላችኋለሁኝ እያሉ ያስጠነቅቋቸው ነበረ ማለት ነው። እንግዲህ አንድ ነብይ ተልኮ ወደ ተውሂድ ጥሪ የተደረገለት ህዝብ ጥሪውን ካልተቀበለ ሁለት አይነት ነገር ይጠብቀዋል ማለት ነው። አንድ በዚሁ በዱንያ የተለያዩ አደጋዎች እንደሚያጋጥሙት፣ አንዳንዶቹን በማዕበል በውሃ እንዳጠፋቸው እንደ ቀውሙ ኑህ፣ አንዳንዶቹን መሬት በመገልበጥ እንደ ቀውሙ ሉጥ፣ አንዳንዶቹን በአውሎ ንፋስ እንደዚሁ እንደ አድ አሁን እንደሚወሱት፣ አንዳንዶቹን ደግሞ በመሬት መንቀጥቀጥና በመላእክት ጩኸት እንደተሙት፣ እነዚህን የመሳሰሉ ቅጣቶች እንደሚደርሱባቸው ያስጠነቅቋቸው ነበር። ከዛም አልፎ ደግሞ ለዘለቄታው የውመል ቂያማ ጀሃነም እንደሚያጋጥማቸው ማለት እና አዛበ የውሚን ዐዚም የሚለው ሁለቱንም ያካትታል። የምነግራችሁን ካልሰማችሁ በስተቀር ከዕለታት አንድ ቀን አይከብዱ የከበደ ቅጣት ያጋጥማችኋል ብዬ እፈራላችኋለሁ። ወይም የውመል ቂያማ ሲደርስ ማምለጫና መሮጫ በሌለው ቦታና ሁኔታ ጀሃነም ትከባችኋለች ብዬ እሰጋላችኋለሁ ይሏቸው ነበረ። ይህም በሚሉ ጊዜ የህዝቦቹ ምላሽ ምን ይሆን ምን ይመስል ነበር ብትል፣ ቃሉ አጅእተና አንተ መጣህብን ይሏቸው ነበር ሩሱሎችን እያንዳንዳቸው፣ በተለይም ነብዩላህ ሁድን ማለት ነው። ሊተእፊከና አን አሊሃቲና፣ እነዚህ የለመድናቸው ለዘመናት ሲወርዱ ሲዋረዱ የመጡና ታያተ ቅማት የተወራረሱ የሆኑትን ጣዖታቶቻችንን እንድንተውና ከነሱ አምልኮት ለማፈናቀል አስበህ ነው የመጣኸው ይላሉ። ቁም ነገር ሆኖ ጣዖት አምልኮት እንደው ምን አይነት መዓት ወረደብን እኮ እነዚህን ነገሌ ነገሌ ጣዖቶችን እንድንተው ነው እንደዚህ የምትደረደረው ይሏቸው ነበረ ማለት። ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን፣ በምትለው ነገር ና ቶሎ ያመጣኸውን አምጣ፣ እናንተ እንደምትለው የአላህ መልእክተኛ ነኝ፣ እኔን ያልተቀበለና ያልተከተለ አሳር ይወረዋል እያልክ እንደምትደነፋው እውነተኛ ከሆንክ ያመጣኸውን ነገር አምጣና እንየው እንጂ እኛ እንኳን ጣዖቶቻችንን ከማምለክና ከመገዛት ፍንክች አንልም በማለት ጠንካራ አቋማቸውን ያሳዩ ነበረ፣ ያለመበገር ማለት ነው። ይህም በሚሉት ጊዜ ነብዩስ ምን አለ? ቃል ኢነመል ዒልሙ ዒንደላህ። ይህንን እንግዲህ ዛቻ የተሰነዘረበትን ቅጣት ወደ ተግባር መለወጥና ማምጣት እውቀቱ በአላህ ዘንድ ነው። እኔ ማስጠንቀቂያውን ንገር ስለተባልኩኝ መንገር ብቻ ነው እንጂ ያለብኝ፣ እናንተ እንደምትሉት ያመጣኸውን አንጣ ስላላችሁኝ በኪስ እንደተያዘ ቦምብ አንስቼ የማፈርጥ አይደለሁም። አላህ Subhanahu Wa Ta'ala ከፈለገ እንደተመኛችሁት በእለቱ ዲባቅ ይመታችሁ ይሆናል። አለበለዚያም ደግሞ ለተወሰነ ጊዜ ያቆያችሁ ይሆናል። ይህን ለጌታዬ ነው የምተወው። እኔ ብቻ ከዕለታት አንድ ቀን ቆየም ዘገየም አይቀርላችሁም ማለት ብቻ ነው ድርሻዬ። ወኡበሊጉኩም ማ ኡርሲልቱ ቢሂ፣ አድርስ ተብሎ የተላኩትን ነገር እኔ ማድረስ ነው እንጂ ያለብኝ የቅጣቱ መፈጸሚያ እለት መቼ እንደሚሆን አላውቅም። እኔም ራሴ አይደለሁም የምፈጽመው፣ አላህ ያውቃል ወቅቱንም ጊዜውንም ቦታውንም ማለት ነው። ወላኪን አራኩም ቀውመን ተጅሃሉን፣ ግን እናንተ የአላህ መልእክተኛ እንደዚህ አድርጎ ሲያስጠነቅቃችሁ እንደገና ዙራችሁ ያመጣኸውን አንጣ እያላችሁ መደንፋታችሁ በጣም ባለጌዎችና መሀይማን ደንቆሮዎች መሆናችሁን ነው የምረዳው ከዚህ አባባል። አላህ የሚሰነዝረውን ዛቻ እንደ ቀላል ነገር አይታችሁ በመደንገጥ ፈንታ እንደገና ያመጣኸውን አንጣ እስቲ እውነተኛ ከሆንክ የምታረገውን አድርግ ማለታችሁ ይህ የድንቁርናችሁና በጣም የዘቀጠ አስተሳሰብ ውስጥ መሆናችሁን ነው የምረዳው ከዚህ ሁኔታ በማለት መለሱላቸው ማለት ነው። እና እንግዲህ በዚሁ መልክ እያሉ ትንሽ ቆይቶ ከዕለታት አንድ ቀን ድርቅ ይዟቸው ሰንብቶ ነበር። ያው አላህ እንግዲህ ማንኛውም ነብይ ሲልክ ያን ነብይ ህዝቦች ሲያስተባብሉ የተለያዩ የሆኑ ሙዕጂዛዎች ይሰጡታል። ተጽዕኖ ለማድረግ ህዝቦች እንዲፈሩና እንዲባቡ የተለያዩ ሁኔታዎች ይከሰታሉ። አሁን ለዚህ ነብይ እንደ ሙዕጂዛ የተሰጣቸው ድርቅ ነበር፣ ለነብዩላህ ዩሱፍ እንደተሰጠው። እሳቸውን እንግዲህ ማስተባበል ከጀመሩበት ዕለት ጀምረው ህዝቦች በክረምትም ሆነ በብላጊ የተለመደውን የዝናብ ጸጋ ማግኘትን ቀረና እለት በእለት ተችግር ወደ ችግር መሸጋገር፣ ኢኮኖሚያቸው መድቀቅ፣ መንኮታኮት አስከተለባቸው ማለት ነው። እና ብዙ ወራትና አመታት እንግዲህ ተቋርጦ ተቆየ በኋላ ዝናቡ በድርቅ ተተቆሉ በኋላ ከዕለታት አንድ ቀን ለጋ ዳመና ዙሪያውን መጥቶ ተደረደረ በሀገራቸው ላይ ማለት ነው። ፈለማ ረአውሁ ዓሪዶን ሙስተቅቢለ አውዲየቲሂም፣ ፈለማ ረአውሁ ዓሪዶን ሙስተቅቢለ አውዲየቲሂም፣ ያንን ዳመና በሸለቆማ ቦታው ላይ በዛ በአዝሪትና በአትክልታቸው ቦታ ላይ በዛ አቅጣጫ የተረገረገ የሆነ ዳመና ጥቁር ዳመና ሲያዩ ጊዜ በደስታ ፈንድቀው ቃሉ ሀዛ ዓሪዱ ሙምጢሩና፣ ይሄ ለዘመናት ስንናፍቀው የቆየነውን ዝናብ የሚለግሰን የሆነ ጠንካራ ዳመና ነው እያሉ ተደሰቱ ማለት ነው። በል ሁወ መስተዕጀልቱም ቢሂ አላቸው አላህ በበኩሉ። እንዳላችሁት በአይን ስታዩት ለጋ ዳመና ይምሰላችሁ እንጂ እስቲ ያመጣኸውን አንጣ እያላችሁ ስትቸኩሉለትና ስትወተውቱለት የቆያችሁት ቅጣት ነው እንጂ ዳመና አይደለም አሏቸው መላእክቶቹ ማለት ነው። ሪሑን ፊሃ አዛቡን አሊም፣ እና በዳመና መልክ መጥቶ የተረገረገው አውሎ ንፋስ ነበረ፣ የመቅሰፍት የአደጋ ንፋስ። እና በዛ ውስጥ መርዛማ የሆነ ቅጣት ጭኖ መጥቶ በዳመና መልክ ቅጣታቸው ነበረ የታያቸው ማለት ነው። እነሱ ዝናብ ሊወርድ ነው ብለው በደስታና በሆታ ሲቀበሉ እንደገና እንደ ያ ዝናብ ይወርድለታል ተብሎ የተጠበቀው ዳመና ተለወጠና አውሎ ንፋስ ሆነ ማለት ነው። ያ አውሎ ንፋስ እንግዲህ መያዣ መጨበጫ የሌለው ገደብ የሌለው ነገር ሆነባቸው የሚያዋክብ ማለት ነው። በዛ ውስጥ የመጣው ቅጣት አዛቡን አሊም እጅግ አሳማሚና አሰቃቂ ነበረ። ትደምሩ ኩለ ሸይን ቢአምሪ ረቢሃ፣ ይህች የንፋስ ኃይል በጌታዋ ፍቃድ በፊቷ ቆሞ ያገኘችውን ነገር ሁሉ በሙሉ የምታንኮታኩትና የምትደመስስ ሆነች። እንኳን የሰው ልጅ ቀርቶ ቤቱ፣ ድንጋዩ፣ ዛፉ ምኑ የሚመክተው አልነበረም ማለት ነው። እንደ ወደፊቱ እዛ አካባቢ ላይ ቆሞ የተገኘ ነገር ወዲያውኑ አፈር ዶቄት አደረገችው እርስ በርሱ እያጋጨችና እያፋጨች። فأصبحوا لا يرى إلا مساكنهم ከትንሽ ቆይታ በኋላ ያ መኖሪያ ቦታቸው ጭጭታው ብቻ ቀረ እንጂ ሰውና የተለያዩ እንስሳትና ነፍሳት መታየታቸው አለቀለት ማለት ነው። كذلك نجزي القوم المجرمين እና እንደዚህ ጠማማ የነበሩትን ሰዎች በዚህ አይነት ምንዳ ነው የምንበቀላቸው። እነዛን ሰዎች እንግዲህ ነብዩላህ ሁድን በማስተባበላቸውና ያመጣውን አንጣ እያሉ በመደንፋታቸው ሳቢያ ለእንዲህ አይነት አደጋ እንደዳረግናቸው ሁሉ አሁንም ካስፈለገ በየሀገሩና በየጊዜው ያሉትን አመፀኞች የዚህ አይነት እርምጃ ለመውሰድ ዝግጁ ነን በላቸው ነው የሚለው። ወለቀድ መከናሁም ፊማ ኢመከናኩም ፊ እና እነዚህ አድ የተባሉትን ህዝቦችና እንዲሁም ሌሎቹን ቢጤዎቻቸውን በእርግጥኛ አመቻችተንላቸው ነበረ። ኑሯቸው የተሳካና የሰመረ እንዲሆን አድርገን ነበር። ለእናንተ ያላስተካከልነውንና ያላሳካነውን ያህል ይላል። እኒህም መኮችን ነው ክጣብ የሚያደርግላቸው። አሁን እነ አቡጀህልና እነ ዑትባ እነ ሸይባ በነበሩበት ሰዓት እንግዲህ ከኛ በላይ ሰው የለም እያሉ በኩራት ተወጥረው ይኮፈሱ ነበር። አላወቃችሁም እንጂ እና አድ ከእናንተ በላይ ነበር የኑሮ ደረጃቸው። በሁሉም ነገር ልማቱ የተስፋፋ ነበረ። በስልጣንም በጣም ሀያላን ነበሩ። በብዛትም በኃይልም በጦራቸውም የታወቁ ነበሩ። እናንተ እንዳውም እነሱ ደረጃ አልደረሳችሁም። መካ አካባቢ የምትገኙት ሙሽሪኮች በእነሱ አይን ስትታዩ እናንተ ርጋፊዎችና ተራ ሰዎች ናችሁ። እነሱ ደረጃ ላይ አላደረስንምና አላመቻቸናችሁም ነው የሚለው። እነሱ ከዚህ የላቁ ነበሩ፣ ግን ታንኮታኮታቸው ጭብጥ አልሞሉም ማለት ነው። ፊማ ኢመከናኩም ፊ እናንተን ባላስመቸንና ባላሟላንላችሁ መጠን ለነሱ አሟልተን ነበረ። አሁን እናንተ ከምትገኙበት ደረጃ በማንኛውም መልኩ የተሻሉና የላቁ ነበሩ ማለት ነው። ወጀዐልና ለሁም ሰምዐን ወአብሷረን እንደገና ደግሞ ወላኪን አራኩም ቀውመን ተጅሀሉን ስላሏቸው ነብዩ ሁድ እንዲሁ ምንም የማያውቁ ደደቦችና መሀይማኖችም እንዳይመስሏችሁ በዲኑ ጉዳይ ነው እንጂ የደነቆሩት በዘመናዊ እውቀታቸው ደግሞ ከእናንተ የተሻሉ ነበሩ። መረጃዎችን የሚያሰባስቡባቸው ንቁ ጆሮዎች ነበሯቸው። እንዲሁም ደግሞ አይኖቻቸውም ጥሩዎች ነበሩ። አይናቸው የህሊና አይናቸውም እንደዛው ብዙ ነገርን ማገናዘብ ይችል ነበረ ማለት ነው። ሂዳያ ብቻም ቢያለኝ ወአፊደተን ልቦናዎቻቸውም እንደዛው ነገሮችን ማገናዘብና ማመሳከር የሚችሉ የነቁ የበቁ ነበሩ። ዳሩ ግን ፈማ አግና ዐንሁም ሰምዑሁም ወላ አብሷሩሁም ወላ አፊደቱሁም እነዚህ አይኖቻቸውና ጆሮዎቻቸው እንዲሁም ልቦናዎቻቸው ሊያብቃቋቸው አልቻሉም። ሚን ሸይኢን ከአላህ ቅጣት ምንም ነገር ሊያድኗቸው አልቻሉም። ለምን? ኢዝ ካኑ የጅሐዱነ ቢአያቲላህ የአላህን ቃላቶች የሚያስተባብሉ ሆነው ሲገኙ የሁሉ እውቀትና ትምህርት ንቃትና ብቃት ከአላህ አደጋ ሊመክትና ሊያድን አልቻለም ማለት ነው። የተጣሉት አላህ ጋር ሆነና አለበለዚያ እውቀትና ንቃት ብቃታቸው መሲላቸው ፍጡር ጋር ቢሆን ኑሮ እንዲህ በቀላሉ የሚበገሩ አልነበሩም ማለት ነው። ግጭቱን የጋር ሆነና ሁሉም ነገር ከንቱ ሆነ ማለት ነው። ወሐቀ ቢሂም ማ ካኑ ቢሂ የስተህዚኡን እና እነሱ ሲስቁና ሲሳለቁበት የነበረው ቁም ነገር የዛ የመጥፎ ስራቸው መዘዝ ሰፈረባቸው። ቀደም ሲል ነብዩን አላህ ያጠፋችኋል ይቀጣችኋል እያሉ ሲያስጠነቅቋቸው በእንግዲያማ ቅጣት ለኛ የምትናፍቀውንና የምትመኝልንን ቅጣት አንጣልንና ይለይልና በላምጣው ወንዱ እያሉ ይደነፉና ይስቁ ይሳለቁባቸው ነበረ ማለት ነው። እንደውም ኃያሉ አላህ ይቀጣችኋል ሲሏቸው የምን ኃያል ነው እባክህ መን አሸዱ ሚና ቁዋ ይሉ ነበር። ከኛ የበለጠ ብርቱ ማን ኑሮ በዚህ ዓለም ላይ ከቴውንም አንተ እንደምትለው አንድ አላህ የምትለው አይደለም እንዴ? አንድ ሀብ አይደለም ምን ዋጋ አለው? ኃያሏ አድናት እንዴ ለሱ የምትንበረከከው ለማይታይ ኃይል እያሉ ያሾፉ ነበር። ግን እንዳሾፉት አልሆነም። ያሾፉት ነገር እነሱ እንደጠበቁት ሳይሆን ከአቅም በላይ ሆነና መጥቶ እላያቸው ላይ ሰፈረባቸው መዘዙ ማለት ነው። ወለቀድ አህለክና ማ ሐውለኩም ሚነል ቁራ እንግዲህ እነዚህን እና አድን እንደምሳሌ ብንጠቅሳቸውም በስም በእናንተ ዙሪያ ያሉ የተለያዩ የከተማ ነዋሪዎችን በተመሳሳይ መልኩ እንደዚሁ ያወደምናቸው መሆኑንም ታውቃላችሁ በላቸው ማለት ነው። ማለት አድ ብቻ አይደሉም። በዚሁ በሸርቀል አውሰጥ ዙሪያ በብዙ መቶ የሚቆጠሩ ነብያቶች ከዛ በፊትም ከዛ በኋላም ተልከዋል። እነዛን ያስተባበሉት ሁሉ ለተለያዩ አደጋዎች ቅድም መግቢያው ላይ እንደጠቀስኩት ተጋልጠዋል ሁላቸውም ማለት ነው። ወሰረፍና አልአያቲ እና እነዚህ ሰዎች እንግዲህ ከመጠፋታቸው በፊት ደግሞ እያንዳንዳቸው አላህ Subhanahu Wa Ta'ala ምን እንደሚያመጣባቸው ሙዕጂዛዎችን ደጋግሞ አሳይቷቸዋል። ወይም ተአምራቶችን፣ ቃላቶቹን፣ እነዚህን የነብያት ጥቅሶችን ደጋግሞ ነግሯቸዋል። የታሪክ መረጃዎችን ማለት ነው። አሁን ቀደም እንደናንተ እውነትን አንቀበልም ያሉና በሽርክ የተበከሉ ሰዎች የተለያዩ አደጋዎች ሰለባ ሆነዋል። እናንተም እምቢ ካላችሁ የዛ አይነት እድል ያጋጥማችኋል እያልን ደጋግመን ያለማቋረጥና ያለመሰልቸት ሙዕጂዛዎችንና መረጃዎችን ደርድረንላቸው ነበረ ማለት ነው። ለምን? ለአለሁም የርጅዑን ከስተታቸው ልብ ገዝተው ይመለሳሉ በማለት ተስፋ። እነሱ ግን ሊመለሱ ባለመቻላቸው ሁላቸውም በየነፍስ ወከፍና በየተራቸው ዋጋቸውን አገኙ። አሁንም ያላችሁ ተረኞች ታዲያ ያንኑ አይነት ጥፋት እንዳትደግሙ ነው ይህን ታሪክ ደግሜ የምነግርና የማስታውሳችሁ ነው። ፈለውላ ነሰረሁም الذين اتخذوا من دون الله قربانا آلهة። ታዲያ በጊዜው እንግዲህ የተለያዩ ጣዖታቶችን ወደ አላህ ያቃርቡናል፣ ያማልዱናል፣ ይገላግሉናል እያሉ ይገዙላቸውና ያመልኳቸው የነበሩ ጣዖታቶች ለምን እንዳሉትና እንደተመኙት አልረዷቸው። እኔ አደጋ ሳመጣባቸው ሁላቸውም ጣዖት ነበራቸው የሚገዙና ወደ አላህ ያቀርባሉ ብለው ተስፋ የሚጥሉባቸው። ያ ሁሉ ለምን በተስፋው መሰረት አገልግሎት አልሰጠምና ከጥፋቱ አላዳናቸውም። ማንኛውም በጣዖት የዳነ የለም ማለት ነው። ታዲያ የቀደምቶቹ ኩፋሮችና ጣዖታውያን በጣዖታቸው ያልተገላገሉና ያልተረዱ መሆናቸው እየታወቀ የእናንተ ጣዖቶች ከሌሎቹ ምን ለይቷቸው ነው አሁንም ከንቱ ተስፋ ጥላችሁ እነሱ ያድኑናል የምትሉት ነው የሚለው። በልዶሉ አንሁም እና የሁላቸውም ጣዖቶች እንዳውም ከአደጋው ቦታ ወዲያውኑ ራቁባቸው ማለት ቢጠሯቸው ድረሱልን እያሉ ቢወተውቷቸው አካባቢውን ለቆ የሄዱ ይመስል ደብዛቸው ጠፋ። ምንም አይዞህ እኔ ደረስኩልህ የሚል አልተገኘም ማለት ነው። ሲያሾፍባቸው ነው። እነሱ አካል ነፍስ የላቸውም፣ ተነስተው ሊጠፉ ሊሰወሩ አይችሉም። ግን የሌሉ መሰሉ። እነዚህ ቢጮሁ ቢዋትቱ አንድ እንኳን አይዞህ የሚል ሲጠፋ ጊዜ አገሩን ለቀው የሄዱ መሰሉ ማለት ነው። ወዛሊከ ኢፍኩም ይህ የቅጥፈታቸው ውጤት ነውና ወትሮውንም የማይሰማ የማይለማ ነገር ይጠቅመኛልና ያድነኛል ብሎ ተስፋ የጣለ ሰው አሁን ሳይሆን ውድቀቱ ቀደም ሲል ነውና ወትሮውንም ያልተጨበጠ ውሸት ስለነበረ የአደጋው ለታ ድረሱልን ብለው ቢወተውቱ ሊደርሱ አልቻሉም፣ ደብዛቸው ጠፋ እንጂ ማለት ነው። እነሱም አብረው ተንኮታኮቱ። ወማ ካኑ የፍተሩን እና ሁልጊዜ ያለማቋረጥ ሲቀጥፉትና ሲዘላብዱት የነበረው ውሸት የጭንቅና የመከራ ዕለት መፍትሄ ሊሰጥ አልቻለም። ደብዛው ጠፋ፣ አብሮ ጠፋ፣ አብሮ ተወገደ እንጂ ማለት ነው።